ጡንቻ የሚያምኑ፣ የኒኩለር ጦር መሳሪያ ጡንቻ አከማችተው፣ ዶላር ብር አከማችተው እንደፈለጉ የሴጣን ተልዕኮ አስፈጻሚዎች የሚፈነጩባት ሳትሆን እቺ universe የሰዎች ልጆች ኃላፊነትና ተጠያቂነት ናትና እጽዋቶቿን፣ እንስሳዎቿን፣ ከርሰ ምድሯን፣ የከርሰ ምድር ብልጽግናዋን፣ የከባቢ አየር እድገቷን፣ የፍጥረት ሀብቷን፣ የመልክዓ ምድር ልማቷንና የገጸ ምድር ግንባታዋን ሰዎች በጥበብ፣ በክህሎት፣ በሙያ፣ በእውቀትና በፍልስምና ሊገነቧት ሊያለሟት ያስፈልጋልና ጡንቻ ራሶች ይሄ የኒኩለር ጦር መሳሪያ ጡንቻ ሰብስበው፣ ዶላር ብርን ሰብስበው የአዳም ሰው ዘርን ሊያሰቃዩ ከእንግዲህ አልፈቅድም። አሁን እስኪ ሰው ማን ነው?
ሰላም ሊቀ ጠበብት፣ እንዴት ኖት?
ሰላም ነው፣ ሁሉ መልካም።
አለን አለን። ዛሬ ሳምንታችንን ጠብቀን ደግሞ እዚህ ዩቲዩብ ላይ ወዳለን ፕሮግራም ገብተናል። እስቲ እንደ መግቢያ የሚሉን ሀሳብ ካለ በመግቢያ እንጀምር።
እሺ። ኖሮ ያየውን መናገርና ከመጽሐፍ አንብቦ መናገር ሁለቱም ለየቅል ናቸው። በአሁኑ ሰዓት ብዙዎቻችን ከመጽሐፍ ካነበብነው የምንናገረው እንጂ ያለን ኖረን ያየነውን የምንናገር ጥቂቶች ነን። አብዛኞቻችን የተጻፈውን አንብበን ወይም የተማርነውን ያነበብነውን የተነገረንን የተሰበከንን ነው መልሰን የምናስተጋባው። ነገር ግን ይህ እውነት አይደለም፣ ጥበብ አይደለም። ጥበብ ማለት ተኖሮ የታየው ተግባር የሆነው ሲነገር ወርዶ ያ ነው ፍልስፍና ሊባል የሚችለው። ከጥበብ በክህሎት የሙያ ለእውቀት ወደ ፍልስፍና ወርዶ ስንናገር ያ ያወጣናል። ይሄ ግን እዚሁ ያስረናል፣ እዚሁ ያስቀረናል። ስለዚህ በዚህ ነው አሁን ሁላችንም ያልገባውና ግራ የገባው ሆነን ለችግሮቻችን መፍትሄ ሚዛን ያጣነውና ውጤት መቀየር ያልቻልነው እና ይሄንን እንደ መግቢያ ብጠቀም ብዬ።
ጥሩ መግቢያ ነው። ማለት አብዛኞቻችን ልናስበው ልንረዳው የሚገባ ነገር ነው እና ከዚህ በፊት አብዛኛው ጊዜ እንደሚባለው የኖርነውን ሳይሆን የበቀቅንነት አይነት ነገር ብለው ይገልጹታል እና ያም ይገልጸዋል። የማስተጋባት ስራ ነው እንጂ አብዛኞቻችን እየሰራ ነው ያለነው። የምር ካየነው ስሜት ከሰጠን experience ካደረግነው ነገር አብዛኛውን ነገር ስናወራ አንስተዋልም እና ያ ረጅምም መንገድ አለው። ይሄ የህይወት experience ን አስበህ አሰላስለህ አስተውለህ የምታወራው ነገር እንደዚህ በቀላሉ የሚመጣ ነገር አይደለም። በዚሁም ከእርሶ መነሻ ሀሳብ ጋር መሄድ ብዬ እንደ ዛሬ እንደ መግቢያ ጥያቄ ያሰብኩት አብዛኞቻችን እንዴት ከራሳችን ጋር ያለን ጓደኝነት፣ ማለት ጓደኛ ብለን ስናስብ ከራሳችን ጋር ግልጽ ጓደኛ ነን የሚለውን ነገር ቢነሳ ደስ ይለኛል። እና እንዴት አብዛኛው ሰው ከራሱ ጋር ብቻውን የመቀመጥ የማውራት ልምድ የለውም። ወይም ደግሞ ለማውራት ቢፈልግም በፊት ያሳለፈው ነገር በሀሳቡ እየመጣ ወቀሳዎች ሊኖሩ ይችላሉ። ፊት ለፊት ራሱን መጋፈጥ ማይችል ሰዎች ከራሴም ከልምዴም ከተወሰነ ካጋጠሙኝም አብዛኛውም የማየው ነገር አለና ሰው ከራሱ ጋር እንዴት deal አድርጎ መቀጠል ይችላል? አንድ ሰው ለራሱ ሊያደርገው የሚችለው ነገር በጽሞና ለራሱ ጊዜ እየሰጠ ያለውን ነገር ፊት ለፊት በግልጽ የማውራት ነገር አላይም እና ያ ደግሞ ከራስ ጋር መሆን ይሄ ማውራት የሚለው ነገር ብዙ ነገር የሚያሳይ ነገር አለው ከመግቢያው ከተነሳው ሀሳብ ጋርና በዚህ ሀሳብ ተነስቶ አንድ ሰው ከማን ጋር ጓደኛ ይሁን ተብሎ ሊታሰብ ይችላል? ራሱን ነው ማሸነፍ ያለበት ወይስ ከሌላ ሰው ጋር ነው መፎካከር ያለበት የሚለውንም ነገር እንዲነሳ።
በመሰረቱ ጓደኛ ስትል አንተ ከራስህ ራስ ጋር ተዋህደሃል ወይ? ተለማምደህ ተዋህደህ ተሳስረህ በራስህ ራስ ራስህን ገዝተሃል ወይ? ስለዚህ ይሄ በሌለበት ጓደኛ ማለት ምን ማለት ነው? አሁን መጀመሪያ ሰው ማን ነው የሚለው ጥያቄ መነሳት አለበት። የተፈጠረ ሰው አለ፣ የተወለደ ሰው አለ፣ የተቀረጸ ሰው አለ። ስለዚህ ሰው የሶስት ዓለም ሰው ነው። አሁን ፍቅር የፈጠረው ሰው፣ የተቀባ ሕይወት ሰውነት የወለደው ሰው፣ ቁጥር የቀረጸው ሰው። አሁን ቁጥር የቀረጸው ሰው የተቀባ ሕይወት ሰውነት የወለደውን ሰው ነው። የተቀባ ሕይወት ሰውነት የወለደው ሰው ፍቅር የፈጠረውን ሰው ነው። ስለዚህ ይሄንን በትክክል መረዳት አለብን። ፍቅር ሳይፈጠር የተቀባ ሕይወት ሰውነት አልወለደም። የተቀባ ሕይወት ሰውነት ሳይወልድ ቁጥር አልቀረጸም። ስለዚህ ሰው ማለት በሰማይ የተፈጠረ፣ በምድር የተወለደ እና በዓለም የተቀረጸ እና ሰው ስለ ሰው ይሄን ያህል አውቋል ወይ? ስለዚህ ሰው ራሱ ስለ ራሱ ራስ በራሱ ራስ ራሱን ያላወቀ ሰው ጓደኛነት ማለት ምን ማለት ነው? ራሱን መች ፈልጎ አገኘ? እንግዲህ ሰው ንቃተ ሕሊና አለው፣ አሸናፊነት ስነ ልቦና አለው፣ ድንግል ስነ ምግባር አለው፣ የተዋሃደ ደግሞ ስብዕና አለው፣ የግል ጠባይ አለው፣ የእኔነት አመል አለው፣ የእኛነት ባህሪ አለው። አሁን ይሄን ሁሉ ሰው ስለ ራሱ ሳያውቅ ቅድሚያ ራሱን ማወቅ ማግኘት የለበትም ወይ? ራሱን ከዛ በኋላ አይደርስም ወይ ጓደኛው ሌላው ትርፉ? ስለዚህ ሰው ከመፈጠር ተወልዷል፣ ከመወለድ ተቀርጿል። ስለዚህ ስለተወለደ ሞቷል፣ ስለተቀረጸ ጠፍቷል። ስለዚህ ሰው ሕያውነቱን ማግኘት አለበት መጀመሪያ። ምክንያቱም ተወልዶ ጠፍቷል፣ ተወልዶ ሞቷል፣ ተቀርጾ ጠፍቷል። ስለዚህ ተቀርጾ ከጠፋበት፣ ተወልዶ ከሞተበት ወደ ዘላለም ወደ ተፈጠረበት ወደ ሰው ሰውነት መመለስ አለበት ማለት ነው። ከዛ በኋላ ሁሉም ነገር የሱ ይሆናል፣ የራሱ ይሆናል። ምክንያቱም ሰማይ የራሱ ይሆናል፣ ምድር የራሱ ይሆናል፣ ዓለም የራሱ ይሆናል። ስለዚህ ዓለምን በፍትህ፣ ምድርን በሚዛን፣ ሰማይን በነፃነት አዋህዶ በትስስር በማመጋገብ በማደጋገፍ ይኖራል ማለት ነው። እና የሚቀድመውን ማስቀደም አለብን። አሁን ሰው በቃሉ ተግባር ሳይሆን ነገር ግን በቋንቋው ንግግር ቢመስል ትርጉም አልባ ነው። ምክንያቱም ሰው ከቃሉ ተግባር ሆኖ ነው ወደ ቋንቋው ንግግር አውርዶ መምሰል ያለበት። ስለዚህ ሰው የመሆን ስርዓት፣ የድንግል ጸጋ፣ የማመሳሰል ሚዛን፣ የማስመሰል ሕግና የመምሰል ግዴታ አለው ሰው። ስለዚህ ሰው ምን ያህል ስለ ራሱ አውቋል እና ይህ ስለ ራሱ ያላወቀ ለምሳሌ እንበል ሰው እግዚአብሔራዊ ሕሊና፣ ሴጣናዊ ስሜት አሉት። ይሄን ያውቃል ወይ? ስለዚህ ሰው በሴጣናዊ ስሜቱ እየተገዛ ነው ወይስ በእግዚአብሔራዊ ሕሊናው እየተገዛ ነው? ይህንን ለይቶ አውቋል ወይ? ሴጣናዊ ስሜቱ ይሰራበታል በቁስ ፍላጎት። እግዚአብሔራዊ ሕሊና ይሰራለታል በመንፈስ ፈቃድ። ስለዚህ ሰው በመሃል ደግሞ የነፍስ ዝንባሌ አለው። ስለዚህ የቁስ ፍላጎቱን አገልጋይ አድርጎ የነፍስ ዝንባሌውን መሪ አድርጎ የመንፈስ ፈቃዱ ከገዛው በእርግጥ ያኔ ሰው ሰው ነው። ምክንያቱም የሚገዛው የመንፈስ ፈቃድ አለው፣ የሚመራው የነፍስ ዝንባሌ አለው እና ሰው ያኔ ሚዛን ይጠብቃል። የሚያገለግለው የቁስ ፍላጎት ይኖረዋል ማለት ነው። ስለዚህ የቁስ ፍላጎቱን አገልጋይ ካደረገ ሰው ሚዛን መጠበቅ ይችላል። ለምን? የነፍስ ዝንባሌ ይመራዋል፣ የመንፈስ ፈቃድ ይገዛዋል። የመንፈስ ፈቃድ ማን ነው? ቃል ነው። ያ ቃል ደግሞ ጥበብ ነው። ስለዚህ ጥበብ ይገዛዋል ማለት ነው። የነፍስ ዝንባሌስ? የነፍስ ዝንባሌ ጊዜ ነው። ያ ጊዜ ክህሎት ነው። ስለዚህ ክህሎት ይመራዋል። ጥበብ ይገዛዋል፣ ክህሎት ይመራዋል። ሰው ሙያ፣ ልምድ፣ ሚዛን ይጠብቃል እና የቁስ ፍላጎት ፍልስፍና ነው፣ ያገለግለዋል ማለት ነው። ስለዚህ ሰው ፍልስፍና ያገለግለዋል በጥያቄ፣ እውቀት ይፈትነዋል በሕግ፣ ሙያ ያዋህደዋል በሚዛን፣ ክህሎት ያሻግረዋል በጸጋ፣ ጥበብ ይመልሰዋል በስርዓት። ያኔ ፈጣሪውን መፍራት፣ እውነቱን ማፍቀር፣ እምነቱን ማመን፣ ሰብአዊነቱን መውደድ፣ ሃይማኖቱን፣ ሕጉን ማክበር፣ ፖለቲካ ፍልስፍናውን አሸንፎ መምራት፣ ትምህርት ሆሄያት ቁጥሩን ደፍሮ መግዛት ይቻለዋል። ያኔ መዋቅርን በምክንያታዊነት አግባብ በቁጠባ ይገለገላል ማለት ነው። ተመልሶ ከሆነ።
አዎ፣ አይ በደንብ ነው የተመለሰልኝ። በዚህ ላይ የምትለው ሀሳብ ካለ ወር ደግሞ የተመቸ ንግግራቸው ካለ የምጨምርበት።
ሁሌ እንደሚናገሩት ነው። ያው የራስን ራስ ጥያቄ
ድምፅ ሊሰማ ይችላል። ጮክ።
ጮክ እላለሁ። ሁሌ የሚናገሩት ነገር ነው ብዬ አስባለሁ እና ራስን ጓደኛ ማድረግ የሚለው ነገር ከእንትኑ ጋር እንደውም ይያያዛል። የራስን ራስ ከማግኘት ጋር በጣም በደንብ የመያያዝ ነገሮች አሉ እና እንደውም በምን አባባል ሊገለጽ ይችላል? More ራስን understand ስታደርግ ነው ከሌላ ሰው ጋር እየተግባባ የምትሄድ የሚል አባባል አለ እና ከዚህ አንጻር ድንቅ መልስ ነው የመለሱት ብዬ አስባለሁ።
አዎ፣ እኔም ድንቅ ትንታኔ ነው።
Clear ነው። ከዚህ በላይ clear ሊሆን አይችልም ብዬ አስባለሁ። እንደውም እስከ ዛሬ አብዛኛው ሰው ቲክቶክ ላይ ሰው የሚያስተውለው ከሆነ የሆነ ባለፈው የሆነ ቲክቶክ ሰርተን የተለቀቀ ቪዲዮ ነበር እና አሪፍ ነው ሀሳቡ፣ ግን በትንሽ አጠር እንትን ባለ በሚገባ መንገድ የሚል አስተያየት ነበረ እና I think በእንደዚህ አይነት ነገሮች ላይ simplicity ዎቹ ይታያሉ ወይም ቀለል ብሎ መቅረቡ ይታያሉ ብዬ አስባለሁ እና ቆንጆ አገላለጽ ነው።
አሁን የእሳቸውን መልስ መጀመሪያ ጓደኝነት ካለውም መጀመሪያ ከራስ ጋር ጓደኛ ትሆንና ውጫዊ ጓደኝነት ብለን የምንገልጸውም ያም ነገር የሚያቀለውን ሁኔታ የሚፈጥርበትን የተናገሩበት ሁኔታ ደስ ይላል። ደግሞ የሆነ መስማትም እንትን ማለትም ያስፈልገዋል አይደል?
ድግግሞሽ ይፈልጋል ሀሳብ።
እሺ፣ ቀጣይ ሀሳብ እንኳን ያሰብኩት አብዛኛው ጊዜ አሁን በዚህ ሰዓት notice እያደረኩት ያለውን ነገር አለ። አሁን ለምሳሌ የእግዚአብሔርን ሕልውና መኖሩን የሚጠይቁ ሰዎች በዝተዋል። አለህ እንዴ እውነት ፈጣሪ እግዚአብሔር ስለኛ ያስብ ይሆን እንዴ ምናምን ነገር እያሉ የሚጠይቁ ሰዎች አሉ። የዛ ጥያቄ መነሻ አንዳንድ ሰዎች ለስንፍናቸውም አመቻችተው እግዚአብሔርን የለም ሲሉ የታዘብኩት አለ። ደግሞ የምር ደግሞ አላ እውነትን፣ ንጽህናን፣ እውቀትን የሆነ ብቻ ተፈጥሯቸውን ልትለው ትችላለህ። ደግሞ የሰው ዓላማ የመኖሩን ለመፈለግ ያህል እነዚህን ጥያቄዎች የሚያነሱ ብዙ ሰዎች አሉ እና እኔ በበኩሌ እንደዚህ አይነት ሰዎች ሳገኝ ደስ ይለኛል፣ እውነት ለመናገር ማለት ነው። ስለ ከአላ አንጻሩን ከተረዳሁት ማለት ነው፣ የ intention ኣቸው መነሻ ያ ንጽህና ነው እውነት ነው የሚለውን ብዬ ሳስብና የምር ደግሞ ለስንፍናቸው ራሳቸውን ያመቻቹ ሰዎች or ደግሞ ራሳቸውን ለመልቀቅ የለም ብቻ ለመስፋት በሚመስል ሁኔታ አሉ እና እነዚህን ከዚህ ሀሳብ ተነስተን ምን አይነት የእርስዎን ምልከታ ሊነግሩኝ ይችላሉ በዚህ ላይ?
በጣም ጥሩ። አሁን የት እንዳለን ማናችንን የምናውቀው? የት ነው ያለነው? በህይወት ነው ያለነው? ሞተን ነው ያለነው? የት ነው ያለነው? መነሻችን፣ መሻገሪያችን፣ መድረሻችን የት ነው? እና እያንዳንዳችን ጥልቅ ዓላማ የለንም፣ ሙሉ ራዕይ የለንም፣ ብዙ ሴት የለንም፣ ሰፊ ማህበር የለንም፣ ነጠላ ዝርዝር እልፍ ተልእኮ የለንም። Okay፣ ስለ ራሳችን ከየት ነው የመጣነው? ሰው ማን ነው? Okay፣ ፈጣሪ አለ፣ ሴጣን አለ፣ እና ሰውስ አለ፣ ሰው ማን ነው? እንግዲህ እንዲህ አይነት ጥያቄዎች መጠየቅ አለብን። ምክንያቱም እኛ እየኖርን ነው ወይስ እያኗኗርን ነው? እየሞትን ነው? እና መብላት መጠጣት ብቻ ነው በቃ ይሄ ነው ህይወት፣ ይሄ ነው። እና ሊጠይቁ እንዲህ የሚችሉ ሰዎች ሰነፍ አትበላቸው። የማይጠይቁ የተሞሉትን የሚያስተጋቡ እነሱን ሰነፍ በላቸው እንጂ ጠያቂዎች እንግዲህ ከማንቀላፋት ለመባነን የፈለጉ ናቸው። ስለዚህ እነሱን ማበረታታት እንጂ ስንፍናቸውን ሊለቁ
ያንተ ምልከታ ገብቶኛል።
ስንፍና ያልኩበት የመጀመሪያው እንትን የምር የሚጠይቁ ሰዎች አሉ። የምር ደግሞ
አይ እኔ በእኔ አገላለጽ እንትን አልኩት እንጂ አንተ የጠየቅከው ይመቹኛል እኮ ብለሃል። እንዲህ እግዚአብሔር የለምን ትክክል እኮ ነህ። ያንተ እና የኔ ምንም ልዩነት የለውም። እና አንተን እንትን ስላልኩ personal አይደለም እኔ የምናገረው።
አይ እሱ ሁለት ምልከታዎችን ነው ይዞ ለመጠየቅ የፈለገው። አንደኛው ምልከታ ምንድነው? ከስንፍና የተነሳ ሲል አላ ካለበቃ
አዎ ገብቶኛል።
ሌላው ደግሞ የተነሳ ደግሞ መኖር ይሄ ብቻ ነው ወይ?
ሌላው ደግሞ አለ።
አሁን በምሳሌም ስንገልጸው አንድ የሆነ የሚጣፍጥ የዛፍ ፍሬ የሆነ ሰው ያይና ዘሎ ለማግኘት ያንን ይሞክራል ማለት ነው። አይደርስበትም፣ ይሞክራል፣ አይደርስበትም። ትሽ አይጣፍጥም ማለት ነው መጀመሪያውኑ ምናምን ነገር ብሎ ሲሄድ የለ እነዚህ እንትኖችን ነገር ብቻ በዚህ ሁኔታ ትንሽ ከገለጸው አላውቅም። እንደዚህ እንደዚህ እያልኩ ነው እንጂ እርሶም የእርሳቸውን ምልከታ ተረድተውናል።
ምልከታው የተነተኑበትን መንገድ ከሁለተኛው ሀሳብ ጋር በደንብ
እሺ፣ መቀጠል እንችላለን።
እሺ፣ በመሰረቱ ሰው የፈጠረው እግዚአብሔር አለው፣ የወለደው አባት እናት አለው፣ የቀረጸው የፊደል ሰራዊት ሆሄያት ቁጥር አለው። ስለዚህ ተቀርጿል። ነገር ግን ሲቀረጽ በተወለደበት ግብረ ገብ ነው ወይ ነው ጥያቄው። ተወልዷል። ነገር ግን ሲወለድ በተፈጠረበት መሰረት ነው ወይ ነው ጥያቄው። አሁን ገብቷል። ሲቀረጽ በተወለደበት ግብረ ገብ ተቀርጿል ወይ? በተዋህዶ ተዋህዶ ስል ሃይማኖት እዚህ ውስጥ እንዳትጨምርብኝ ሰብአዊነት ለማለት ነው። ሰብአዊነት ተዋህዶ ነው። ሰብአዊነት ተዋህዶ የሆነው ለምንድን ነው? ሰብአዊነት ነፃነት ፈጣሪ አለው፣ ስርዓት እውነት አለው፣ ጸጋ እምነት አለው። ቀጥሎ ሰብአዊነት ተዋህዶ ነው። ሶስቱን እምነትን በጸጋ እውነትን በስርዓት ፈጣሪን በነፃነት፣ ከበታቹ ደግሞ ሰብአዊነት ሚዛን ሆኖ ከበታቹ ደግሞ ስጋን ወይም ሃይማኖትን በህግ፣ ፖለቲካን በግዴታና ትምህርትን በፍትህ። ስለዚህ አሁን ማዕከላዊ ነው ሰብአዊነት ማለት ነው። ከበታቹ የትምህርት ፍትህ፣ የፖለቲካ ግዴታ፣ የሃይማኖት ህግ ሲኖሩት ሰብአዊነት ሚዛን ሆኖ ከበላዩ የእምነት ጸጋ፣ የእውነት ስርዓትና የፈጣሪ ነፃነት አሉት ማለት ነው። አሁን ይሄንን በሌላ ደግሞ ስንገልጸው ፈጣሪ ስንል በህሊናው ነው። እውነት ስንል በልቦናው ነው። እምነት ስንል በምግባሩ ነው። ሰብአዊነት ስንል በአንጎሉ ነው። ሃይማኖት ስንል በአልቦ አእምሮው ነው። ፖለቲካ ስንል በአንደበቱ ነው። ትምህርት ስንል በስሜቱ ነው። ስለዚህ ሰው ስሜት የለውም የፍትህ፣ አንደበት የለውም የግዴታ፣ አልቦ አእምሮ የለውም የህግ፣ አንጎል የለውም የሚዛን፣ ምግባር የለውም የጸጋ፣ ልቦና የለውም የስርዓት እና ንቃተ ህሊና የለውም የነፃነት አሉት። ስለዚህ ሰው ማለት ማንም ሰው ከሚገምተው በላይ እጅግ ጥልቅ ማንነት ያለው ነው። ስለዚህ ጥልቁ ማንነቱ የበለጸገ መንፈሳዊ ባህሪ ነው ማለት ነው። ስለዚህ ሰው የበለጸገ መንፈሳዊ ባህሪ፣ ያደገ ነፍሳዊ ስነ ምግባር፣ ሀብታም ሰብአዊ ስብዕና፣ የሚለማ ስጋዊ ጠባይና የሚገነባ ቁሳዊ አመል አሉት ማለት ነው። ስለዚህ ሰው አመሉ እንዴት ነው የሚገነባው? በጠባዩ ልማት። ጠባዩ እንዴት ነው የሚለማው? በስብዕናው ሀብት። ስብዕናው ሀብት ነው። ስነ ምግባሩ እድገት ነው። ባህሪው የበለጸገ ነው። ምክንያቱም የአምላኩ መንፈስ ነው ባህሪው፣ ቃሉ። ስለዚህ ያ ቃል ቀኙ ነው፣ ሰው ግራ ነው። ስለዚህ ሰው ማለት ያልተፈታ የሰሜን ግራ ህልም ነው ማለት ነው። ስለዚህ ሰው ያልተፈታ የሰሜን ግራ ህልም ከሆነ ራዕይ ፊት አለው ማለት ነው እና ቀኝ እውን አለው ማለት ነው። ዓላማ አለው፣ ራዕይ አለው፣ እሴት ነው ሰው ማለት ነው። ስለዚህ ማህበር የኋላ ህግ አለው፣ ተልእኮ የጀርባ ግዴታ አለው። ስለዚህ የጀርባ ተልእኮ ግዴታ፣ የኋላ ማህበር ህግ፣ የግራ እሴት ሚዛን፣ የፊት ራዕይ ጸጋ፣ የቀኝ ዓላማ ስርዓት አለው ማለት ነው ሰው። ስለዚህ ሰው ይሄን ሁሉ ነው። ነገር ግን እስካሁን ይህን የማወራው ሰው ፕሮፌሰር ከ KG እስከ ፕሮፌሰር የተቀረጸው ነው። ከጠንቋይ እስከ ፉጋ የተወለደው ነው። ከነቢይ እስከ ደብተራ የተፈጠረው ነው። እስኪ ይህንን እናስተንትነው። የተፈጠረ ሰው ሰማያዊ ነው። ከነቢይ እስከ ደብተራ የተፈጠረው ሰው ነቢይ ሕሊና፣ ጠቢብ ልቦና፣ ሊቀ ሊቃውንት ምግባር፣ ባለሙያ አንጎል፣ አዋቂ አልቦ አእምሮ፣ ፈላስማ አንደበትና ደብተራ ስሜት አሉት። የተፈጠረው አዳም የተቀባ ሕይወት ሰው። የተወለደውስ ጠንቋይ ጭንቅላት፣ ቡዳ ናላ፣ መጽሐፍ ገላጭ ምናብ፣ አዝማሪ አውታር፣ አንጥረኛ ቅል፣ ፋቂ አናትና ፉጋ ህዋስ አሉት። የተቀረጸውስ እንግዲህ የተቀረጸው ሉሲ አርዲ ነው። ከ KG እስከ ፕሮፌሰር፣ ከፕሮፌሰር እስከ KG ማለት ነው። ስለዚህ እንዲህ ለያይታችሁ አይታችኋል ወይ? ትዝ ይለኛል ልጅ ሆኜ ስለ insect ኦች ስንማር ባዮሎጂ abdomen ምን የሚባል ነበር በሶስት ተከፍሎ እና ያ ትዝ አለኝ አሁን ይህን እንትን ስል። እና ሰውም የሶስት ዓለም ሰው ነው። የተቀረጸ ሉሲ አርዲ ሰው፣ የተወለደ ወንድ ሴት ሰው፣ የተፈጠረ አዳም የተቀባ ሕይወት ሰው። ስለዚህ የተወለደ ወንድ ሴት ከአንድ አዳም ነው። የተቀረጸ ሉሲ አርዲ ከወንድ ሴት ነው። ስለዚህ ይሄንን እስኪ እንፍታው እና ሰው በዚህ universe እና physical body mind ኡ ምን የሚያውቀው ነገር አለ? Mind ኡ ተጭበርብሯል። የተሞላውን የሚያስተጋባ እንጂ በራሱ የሚያመነጨው እውቀትም የለውም። እውቀት ስንል ደግሞ እውቀት አልቦ ነው። አልቦ ህግ ነው እውቀት። ስለዚህ የእውቀት ሁለት ምንጮች አሉ። አንደኛው ከቁስ አካላዊነት ፍልስፍና ሲሆን ምክንያታዊ ነው እና ሌላው ከሁለንተናዊ ጥበብ ሲሆን እና ያ ብርሃናዊ እውቀት እና ጨለምተኛ እውቀት እንለዋለን። ስለዚህ አሁን ሰው ከየት በየት ወዴት መጣ፣ ወዴትስ ነው? በዚህ አጋጣሚ መዋቅር አለ፣ ስምንተኛ ነው። ትምህርት አለ፣ ሰባተኛ ነው። ፖለቲካ አለ፣ ስድስተኛ ነው። ሃይማኖት አለ፣ አምስተኛ ነው። ሰብአዊነት አለ፣ አራተኛ ነው። እምነት አለ፣ ሶስተኛ ነው። እውነት አለ፣ ሁለተኛ ነው። ፈጣሪ አለ፣ አንደኛ ነው። ነገር ግን ሁሉም በፈጣሪ ውስጥ ናቸው እና አሁን እዚህ ጋር በዚህ universe፣ በዚህ ዓለም፣ በዚህ አህጉር፣ በዚህ ሀገር ያለው መዋቅር ያለው ትምህርት፣ ያለው ፖለቲካና ያለው ሃይማኖት የተጠለፈ ነው። ማን ጠለፈው? ለምን ጠለፈው? መጠየቅ ያስፈልጋል። እንግዲህ ሴረኞች በሴራ ህገ መንግስት መዋቅርን፣ ትምህርትን፣ ፖለቲካን፣ ሃይማኖትን ጠለፉ እና አገቱ። ለምን? እጅና ጓንት አድርገው የጥቅም ማስጠበቂያቸው ወይም የሲስተማቸውን የፕሮግራማቸውን ማስፈጸሚያ ለማድረግ እና ምን ሊያደርግላቸው ሰውን ነው የፈለጉት። ምክንያቱም በመዋቅር ያላገኙትን ሰው በትምህርት ያገኙታል። በትምህርት ያላገኙትን ሰው በፖለቲካ ያገኙታል። በፖለቲካ ያላገኙትን ሰው በሃይማኖት ያገኙታል። ስለዚህ ሰውን ደመነፍስ ማህበራዊ እንስሳ ብለው ጥቂቱ ነዋሪ ብዙሃኑ አኗኗሪ ሊያደርጉበት፣ ስለዚህ ፈጣሪን በሃይማኖት ውስጥ አንደኛን ፈጣሪ በአንደኛ ፈጣሪ ነፃነትን በሃይማኖት ሕግ ውስጥ፣ ሁለተኛ እውነት ስርዓትን በሃይማኖት ሕግ ውስጥ፣ ሶስተኛ እምነት ጸጋን በሃይማኖት ሕግ ውስጥ፣ አራተኛ ሰብአዊነት ሚዛንን በሃይማኖት ሕግ ውስጥ አጨቋቸውና እዛ አድርገው ሰው ሃይማኖትን እንዲፈልግ አደረጉ። ምክንያቱም ሃይማኖት ውስጥ ፈጣሪ አለ፣ ሃይማኖት ውስጥ እውነት አለ፣ ሃይማኖት ውስጥ እምነት አለ፣ ሃይማኖት ውስጥ ሰብአዊነት አለ። ስለዚህ ሰው ምን ይሆናል? ሃይማኖትን ይፈልጋል ማለት ነው። አሁን ይታይ እንግዲህ እና እንዴት ነው ሰው ማሰብ ያልቻለው ወይም መንቃት ያልቻለው መባንን ያልቻለው? እና እንዴት ነው ሃይማኖት ፈጣሪን ፈጠረ ወይስ ፈጣሪ ሃይማኖትን ፈጠረ? እና ቅድም ያልከው ጠያቂ ሰው ያስደሰተህ ለዚህ ነው። ምክንያቱም አሁን የምናየው በሃይማኖት እንግዲህ አክራሪነትን እናያለን። አሁን በፖለቲካ አሸባሪነትን እናያለን። በትምህርት ጽንፈኛነትን እናያለን። በመዋቅር አጥፍቶ ጠፊነትን እናያለን። ስለዚህ ለዚህ ስራቸው ነበረ ሴረኞች ይህንን የጠለፉት የነበረው። አሁን መዋቅሩን ፈጣሪን እንዲዘጋ አደረጉ። ትምህርቱን እውነትን እንዲዘጋ አደረጉ። ፖለቲካ እምነትን እንዲያፈርስ አደረጉ። ሃይማኖት ደግሞ ሰብአዊነትን እንዲያቋርጥ አደረጉና ሰው ሽባ ሆነ፣ የማይጠይቅ የተሞላውን የሚያስተጋባ የገደል ማሚቱ በቀቀን ሆነ። እኔ ይሄ በቀቀን ነው፣ ይኸው እያስተጋባሁ ነው። ምክንያቱም መስራት ነበረብኝ። ሳወራ ስራን እየካድኩ ነው፣ ስናገር ተግባርን እየዘጋሁ ነው። ይሄ ሁሉ ተሰርቶብን ነው። ስለዚህ ልንከስ እንችላለን ወይ? አንችልም። ምክንያቱም ማንም ምንም ሊያደርግ ምርጫ አለው፣ ነፃ ፈቃድ አለው፣ መብት አለው። ስለዚህ ሰው በሰው ምርጫ፣ ሰው በሰው ነፃ ፈቃድ፣ ሰው በሰው መብት ሊገባ አይችልም። ምክንያቱም የጋራ ነው መብት፣ የእኩል ነው ነፃ ፈቃድ። እርግጥ የየአንዳንድ ነው ምርጫ። ምርጫችን ፍልስፍና ነው። ነፃ ፈቃዳችን ክህሎት ነው። መብታችን ጥበብ ነው። ጥበብ ማሰብ ነው። ክህሎት ማስተዋል ነው። ፍልስምና ይኸው እንደኔ ማነብነብ ነው። ስለዚህ ማነብነብ ማሰብን ይዘጋል፣ ማስተዋልን ያፈርሳል፣ ማሰላሰልን ያቋርጣል፣ ማስታወስን ይበርዛል። ስለዚህ ማነብነቡ የመጣው ከሰይጣን ወሬ ነው ወይ? ከሰይጣን ወሬ ከሆነ ማነብነቡ ጥፋት ነው። ነገር ግን በመጣው ከእግዚአብሔር ስራ፣ ከጥበብ ማሰብ፣ ከክህሎት ማስተዋል፣ ከሙያ ማሰላሰልና ከእውቀት ማስታወስ ከሆነ ማነብነቡ ይገነባል። ስለዚህ ይሄንን ነው ምንጩን ነው ማወቅ ያለብን። ከጥበብ የመጣ እውቀት ወይስ ከፍልስፍና የመጣ እውቀት? እንግዲህ ሰልባጅ የሚባል ልብስ አለ አይደለም? እና እውቀታችንንም ሰልባጅ አድርገነዋል ማለት ነው። እየኮረጅን እንዴት ነው አምላክ የለንም ወይ? በንቃተ ህሊና መንፈስ የለንም ወይ? በእሳቦተ ልቦና ነፍስ የለንም ወይ? በአስተውሎተ ምግባር ሰብ አይደለንም ወይ? በአሰላስሎተ ተመስጦ አንጎል ስለዚህ ይህን ሁሉ አሳጥቶናል ማለት ነው የዚህ ትምህርት። ስለዚህ የሰው ጠላት ማን ነው? ትምህርት ነው። አሁን ትምህርትን ሹሩሩ ብላችሁ በጣም ከፍ አድርጋችሁ እስኪ ትምህርት ምን አመጣላችሁ? እስኪ ፊት ለፊት እኔ እናገራለሁ። ትምህርት ምን አመጣ? እናንተ ዩኒቨርሲቲ በነበራችሁበት ሰዓት ዱላ ነው የያዛችሁት ድንጋይ? እና አሁን ሰው እየተጃጃለ ነው ያለው በመዋቅር፣ በትምህርት፣ በፖለቲካና በሃይማኖት። እባካችሁ መዋቅር ፈጣሪያችሁን አስክዷችኋል እና ፈሪሃ እግዚአብሔር ሰው የለም ዛሬ። ፍርሃቱን እየፈራ ፈጣሪን የፈራ ይመስለዋል። በእርግጥ ፈሪሃ እግዚአብሔር ሰው ጠፍቶ ፈሪሃ ሴጣን ሰው ነው ያለው። ይኸው የኔ ንግግር አይደለም፣ ተግባሩ ያሳየናል። እስኪ እነ ጋዛ ምናምን የምትሏቸውን፣ እስኪ እስራኤል የምትሏቸውን እስኪ እዩት እና እስኪ ዛሬ በዓለም ህዝብ የሆነ ሰው አለ ወይ? ትውልድ የሆነ ሰው አለ ወይ? ቤተሰብ የሆነ ሰው አለ ወይ? ሀገር የሆነ ሰው አለ ወይ? ዜጋ የሆነ ሰው አለ ወይ? ሁሉም የትላንት ተንከባሎ የመጣው የዛ ሰለባ ሆኖ ውሻ በቀደደው ጅብ ገባበት እና ሁሉም ሆድ አምላኪ እና ለስሙ ለስልጣን ለሆድ ለብር የሚሮጥ እንጂ የሚፈራው የኒውክሌር ጦር መሳሪያ ጡንቻንና የዶላር ብርን ኃይል ነው የሚያሳድደው። ፍቅርን የሚፈልግ፣ ጥበብን የሚፈልግ አለ ዛሬ? ትምህርትን ቢማር ለብር ነው። ሁሉንም ነገር ሲሰራ ለብር ነው እና ጥበብን የሚፈልግ የለም። እና ጥበብ የምትሉት ኪነት የምትሉት እፈሩ እስኪ። አሁን እስከ ዛሬ ህዳሴው እስኪመጣ ዝም ብዬ ነበረ። አሁን ግን የህዳሴው ሰዓት ስለሆነ ሰው ከዝቅተኛ ስሜት ቁጥር ስሌቱ ወደ ከፍተኛ ህሊና፣ ፍቅር፣ ንቃቱ ይሻገር ዘንድ፣ ሰው ወደ ሰውነቱ ተመልሶ ሰው ይሆን ዘንድ ህዳሴ ነው ዛሬ። ኢትዮጵያ አሜሪካን ጠፍጥፎ የጋገራት ዳቦ አይደለችም የምትቆረስ። ኢትዮጵያ ሚስጥረ ስላሴ ሰማያዊ ናት። የአልፋና ኦሜጋ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ያላት። አሜሪካ ፍልስፍና ነው። ሀገር ናት እንደ አሜሪካ? ሰዎች አሜሪካ አሉ። ሀገር ምንድን ነው? በመጀመሪያ ደረጃ እስኪ ስም ነው እንዴ ሀገር? ሀገር መልክ ነው። እንግዲህ እንወቅ። ብሔር ቁጥር ነው። ዜጋ ስም ነው። ሀገር መልክ ናት። ቤተሰብ ሰውነት ነው። ትውልድ ነፃ ፈቃድ ነው። ህዝብ ማንነት ነው። እግዚአብሔር ፍቅር ነው። ያለ እግዚአብሔር ፍቅር የህዝብ ማንነት የለም። ያለ ህዝብ ማንነት የትውልድ ነፃ ፈቃድ የለም። ያለ ትውልድ ነፃ ፈቃድ የቤተሰብ የተቀባይ ህይወት ሰውነት የለም። ያለ ቤተሰብ የተቀባይ ህይወት ሰውነት የሀገር መልከ ጼዴቅ የለም። ያለ ሀገር መልከ ጼዴቅ የዜጋ ስም የለም። ያለ ዜጋ ስም የብሔር ቁጥር የለም። ስለዚህ ብሔር ታሪኩን ልትሰውሩ እናንተ እነማን ናችሁ? የዜጋን ወግ ልትቀይሩ፣ የቤተሰብን ግብረ ገብ ልምድ ልታቋርጡ፣ የትውልድን ዘመናዊ ልታፈርሱ፣ የህዝብን ሰላም ልትዘጉ፣ እግዚአብሔርን ልትክዱ አልተፈጠራችሁም፣ አልተወለዳችሁም፣ አልተቀረጻችሁም። በራሪ ዲስክ UFO ዎች ናችሁ። ከየት መጣችሁ? እንግዲህ ሰው ስድብ ብሎ ሲሳደብ ተሳዳቢው ሰው ማን ነው? ተሰዳቢው ሰው ማን ነው? ሰው ራሱን ራሱ ፈጥሯል? አልፈጠረም። ሰው ራሱ ራሱን ወልዷል? አልወለደም። ነገር ግን ሰው ራሱ ራሱን ቀርጿል በጥፋት። ሰው በአይናችን ሙሉ የምናየው ቀና ብለን አይደለም። ሰው እንኳን ልንሰድበው ልናንጓጥጠው ይቅርና ሰው እጅግ ታላቅ ነው። እዚህ ጋር ወርዶ ተዋርዷል እና በዚህ physical body በ mind ኡም ልንመዝነው ልንለካው የሚገባው አይነት አይደለም ሰው። አሁን ለምሳሌ እኔን በዚህ በ physically፣ በ body፣ በ mind ኤ ማን ነው የሚመዝነኝ የሚለካኝ? እስኪ ፕሮፌሰር የተባልክ ሳይንቲስት ወይም እስኪ ከኔ ጋር እንሞግት። እችን universe አሁን ያለውን ጦርነት፣ አሁን ያለውን ወንጀል፣ አሁን ያለውን ጥፋት፣ አሁን ያለውን ችግር፣ አሁን ያለውን ድህነት፣ አሁን ያለውን የስነ ምግባር ጉድለት፣ አሁን ያለውን ብልሹ አስተዳደርና አሁን ያለውን ክህደት እኔ አንድ እጅ አያጨበጭብም። እኔ ከኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባህር ሐሳብ ጥበብ ውስጥ የሳይንስን ፎርሙላ የቴክኖሎጂን ቀመር አውጥቻለሁ፣ አግኝቻለሁ። ወይም የሳይንስና ቴክኖሎጂ ፎርሙላና ቀመር ግኝት ባለቤት ነኝ። ስለዚህ እና ይሄንን ቢዝነስ ልስራበት፣ ልሸቅጠው፣ እኔን ፍቅር ይገዛኛል፣ ፍቅር ያኖረኛል፣ ቃል ይገዛኛል፣ ጊዜ ይመራኛል። ሰውን እወዳለሁ፣ ሚዛንም እጠብቃለሁ። ይሄ የተማረ ያልተማረ፣ ጥቁር ነጭ፣ ሴት ወንድ፣ እስላም ክርስቲያን፣ አበሻ አረብ ፈረንጅ የሚል ልዩነት የለኝም። ምክንያቱም እኔ ወደ ተፈጠርኩበት ወደ አዳምነት ተመልሻለሁ። ከዚህ physically ከ body ከ mind ኤ ወጥቻለሁ። Universe ንም ሰብሬ mind ኤንም ሰብሬ ወጥቻለሁ ወደ ተፈጠርኩበት ወደ ከፍተኛ ንቃተ ህሊናዬ። ስለዚህ የሳይንስን ፎርሙላ የቴክኖሎጂን ቀመር ያገኘ ማንም የለም። ይኸው ፊት ለፊት እየተናገርኩኝ ነው። ካላችሁ ነው እኔ ጋር አለ። ለ24 ተከታታይ ዓመታት ሳይንስና ቴክኖሎጂ እየተመላለስኩ እውቅና ለእኔ አይደለም ለኢትዮጵያ ነው የሚሰጠው። ኢትዮጵያ ሰማያዊ ናት። ለጨለማው ብርሃን የምታበራ ተስፋ ናት። ጥልቅ ሚስጥረ ስላሴ የሰው ማንነት እንጂ ኢትዮጵያ ሀገር አይደለችም። ኢትዮጵያ ማንነት ናት። ኢትዮጵያዊነት ነፃ ፈቃድ ነው። እስራኤላዊነት ቤተሰብ ነው። አይሁዳዊነት ሀገር ነው። ጽዮናዊነት ዜጋ ነው። ስለዚህ ስለ ጽዮናዊነት እናውቃለን። Okay፣ እመብርሃንን ወላዲት እንላለን። ኢትዮጵያን ቅድስት እንላለን። ኢትዮጵያዊነትን ድንግል እንላለን። እስራኤላዊነትን ቅብአት እንላለን። አይሁዳዊነትን ታቦት እንላለን። ጽዮናዊነትን ጽላት እንላለን። አክሱምን ስልጣኔ እንላለን ወይም ቁጥር እንላለን። ላሊበላን ውቅር እንላለን። ባቢሎንን ቅርስ እንላለን። ቄሳርን ገንዘብ እንላለን። አህዛብን ወረት እንላለን። ነገድን ንብረት እንላለን። መንጋን ቀን እንላለን። አውሬን ሌሊት እንላለን። እስከ 14 ትውልደ ኢትዮጵያዊነት ጸጋ፣ ድንግል ጸጋ። አሁን እችን universe እኛ ሰዎች ሲኦልና ገሃነም አድርገናል። አሁን እችን universe መንግስተ ሰማይና ገነት ማድረግ ከፈለግን እንችላለን። ምንችለው ግን በጥበብ ነው እንጂ በፍልስፍና አይደለም። በፍልስፍና አጥፍተናታል። በፍልስፍና አጥፍተናታል እና አሁን በጥበብ ልናድናት እንችላለን። ጥበብ ሳይንስ ነው እና ሳይንስ idea ነው። ፍልስፍና theory ነው። በፍልስፍና theory አጥፍተናታል። እነ ማርክስ፣ ኤንግልስ፣ ሌኒን political science፣ political science ሳይንስ ነው እንዴ? Political science ቁስ አካላዊነት ሳይንስ ቁስ አካላዊነት አይደለም፣ ሀሳባዊነት። አሁን ሳይንስ አለ የምትሉ ሳይንስ ምንድን ነው በራሱ? ቴክኖሎጂ ምንድን ነው በራሱ? ኮምፒውተር ምንድን ነው በራሱ? ሳይኮሎጂ ምንድን ነው በራሱ? ፍልስፍና ምንድን ነው በራሱ? አሁን መዋቅሩ ይመርመር፣ ትምህርቱ ይሰላ፣ ፖለቲካው ይጠየቅ፣ ሃይማኖቱ ይፈተን። ይሄ ነው ትልቁ ጥያቄ አሁን። ምክንያቱም ሃይማኖት ሰብአዊነትን አቋርጧል። ፖለቲካ እምነትን አፍርሷል። ትምህርት እውነትን ዘግቷል። መዋቅር ፈጣሪን ክዷል። ስለዚህ እኔ እሞግታለሁ፣ የሳይንስና ቴክኖሎጂ ፎርሙላና ቀመር ግኝት ባለቤት ነኝ። ስለዚህ በዓለም ተጽዕኖ ፈጣሪ እኔ እንጂ ኤለን መስክ አይደለም። ዶላር ብር ያለው፣ ዶላር ብር ያለው ምንም ሊያመጣ ሊፈጥር አይችልም። ስለዚህ ይሄንን ፊት ለፊት እናገራለሁ ሰዓቱ ስለሆነ። እስካሁን ለ24 ዓመታት ሰዓቱ እስኪሞላ ህዳሴው እስኪደርስ ዘግቼ ነበር። ምክንያቱም ሰው የክፋትን ጥግ እስኪያይ፣ አሁን የክፋት ጥግ ተደርሷል። አሁን መዳን የሚፈልግ ሁሉም ነው። ሁሉም ክህደትን አይፈልግም፣ መኖርን ይፈልጋል። በመኖር ክህደት አለ። አሁን እግዚአብሔር ተክዷል። ሕዝብ ተዘግቶ ብልሹ አስተዳደር ተመስርቷል። ትውልድ ፈርሶ የስነ ምግባር ጉድለት ሆኗል። ቤተሰብ ተቋርጦ ድህነት ሆኗል። ሀገር ተበርዛ ችግር ሆናለች። ዜጋ ተቀይሮ ጥፋት ሆኗል። ብሔር ተሰውሮ ወንጀል ሆኗል። ዘር ተጋርዶ ጦርነት ሆኗል። ስለዚህ የዘር ጦርነትን፣ የብሔር ወንጀልን፣ የዜጋ ጥፋትን፣ የሀገር ችግርን፣ የቤተሰብ ድህነትን፣ የትውልድ የስነ ምግባር ጉድለትን፣ የህዝብ ብልሹ አስተዳደርና የፈሪሃ እግዚአብሔር ሰው መጥፋት የክህደትን በእኔ በኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ መለወጥ እንችላለን፣ ማስተካከል እንችላለን። ለህፃናቶች ስል እሞግታለሁ። እናንተ መርጣችሁ ነው። ከ18 ዕድሜ በላይ የሆናችሁ መርጣችሁ ነው፣ ማስቀጠልን መርጣችሁ ነው። ነገር ግን ህፃናት በእናንተ ስንፍናና በእናንተ ምርጫ መጠቃት የለባቸውም። ስለ ህፃናት ነው እንዲህ ማውራቴ፣ እንዲህ መናገሬ። ምክንያቱም አሁን ገና የሚመጡት ምን ሊሆኑ ነው? አሁን እኛ ምን እየሆነን ያለ ነው? እና ከዚህ እየቀጠለ እየባሰ ሲሄድ ሰው የለም። አዎ ሰው የለም። ሰውማ ቢኖር ጦርነት የለም። ሰውማ ቢኖር ወንጀል የለም። ሰውማ ቢኖር ጥፋት የለም። ሰውማ ቢኖር ችግር የለም። ሰውማ ቢኖር ድህነት የለም። ሰውማ ቢኖር የስነ ምግባር ጉድለት የለም። ሰውማ ቢኖር ብልሹ አስተዳደር የለም። ሰውማ ቢኖር ክህደት የለም። ሰው የለም አለሁ የምትል ካለህ እነዚህን ሁሉ እርግጥ ነው ብቻህን ራስህን ማዳን ካልቻልክ ሰው መሆንህ ምኑ ጋ ነው? አሁን እኔ እዚህ ወርጄ ይሄን መናገር አይገባኝም። ብሰራ ስራዬን አታዩም፣ ብናገርም ንግግሬን አትሰሙም። ለመተቸት የሚዳዳህ እስኪ ከመተቸትህ በፊት ስለ ተግባር ማንነት፣ ስለ ስነ ምግባር ነፃ ፈቃድ፣ ስለ ዝክር ሰውነት፣ ስለ ግብር መልክ እና ስለ ንግግር ስም ለይተህ እወቅ። አንተ ማነህ? የተቀረጽክ ሉሲ አርዲ ነህ? የተወለድክ ወንድ ሴት ነህ? ወይስ የተፈጠርክ አዳም ነህ? ወደ ተፈጠረበት ወደ አዳምነት ያልተመለሰ ሰው ሰው አይደለም። ምክንያቱም ሰው ሰው የሆነው ስለተፈጠረ እንጂ ሰው ስለተወለደ ሰው አይደለም። ስለተቀረጸ ስለተማረ ሰው አይደለም። የተማረ ሰው አይደለም። የተወለደ ሰው አይደለም። ነገር ግን የተፈጠረ ሰው ነው። ማንን ነው ይህን የምለው? ራሴን ነው የምለው። ተቀርጬ ወይም ተምሬ ሰው አይደለሁም። ተወልጄ ሰው አይደለሁም። ሰው የሆንኩት አሁን ወደ ተፈጠርኩበት ተመልሼ አዳም ሆኜ ነው። እኔ ጋር ልዩነት የለም። ይሄ ወንድ ነው፣ እቺ ሴት ናት አልልም። ለምን? አዳም ሆኛለሁ። ይሄ ጥቁር ነው፣ ይሄ ነጭ ነው አልልም። ለምን? አዳም ሆኛለሁ። ይሄ እስላም ነው፣ ይሄ ክርስቲያን ነው አልልም። ለምን? አዳም ሆኛለሁ። ይሄ ሀበሻ ነው፣ ይሄ አረብ ነው፣ ይሄ ፈረንጅ ነው። ወይም እዚህ ጋር ያመጣችሁት ጠባቦች፣ ዘረኞች፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ። መጀመሪያ ሰው ሁን እስኪ። እና ሰው ከሆንክ በቂ ነው። ሰው መሆን ማለት እግዚአብሔርን የምትፈራ፣ ስላሴን የምታፈቅር፣ ኢየሱስን የምታምን፣ ዳዊትን የምትወድ፣ ሙሴን የምታከብር፣ ፈርዖንን አሸንፈ የምትመራ፣ ሴጣንን ደፍረ የምትገዛ፣ ዘርን፣ ጎሳን፣ ጎጥን፣ አሕዛብን፣ ነገድን፣ መንጋን፣ አውሬን በምክንያታዊነት አግባብ በቁጠባ የምትገለገል፣ መልካምን ነገር ለትውልዱ የምታስቀምጥ፣ እንቅፋት የምታነሳ፣ አረም የምትነቅል፣ አረምን የማታስቀምጥ፣ እንቅፋትን የማታስቀምጥ፣ አረምን የማትተክል ትሆናለህ ሰው ከሆንክ። ምክንያቱም ሰው ከሆንክ ይሄ universe ያለህበት መንግስተ ሰማይና ገነት ይሆናል በጥበብ።
ነው ያለኸው ሰው ከሆንክ። ይሄን ይመስላል። እስኪ።
የዛሬው እንትን ደስ የሚል ነበረ። ከመጀመሪያው እስከ መጨረሻ የሄደበት መንገድ ደስ ይላል። የመጀመሪያውም ጥያቄ ትዝ ለማለት ያክል ኖረን ካየነው ወይስ አንብበን ካወቅነው ነው እኛ የምናወራው ብሎ እየሄደ ቁስ አካላዊነትና መንፈሳዊነትን ለይቶ ያሳየ፣ አህዷዊነትን ማለት ሁሉንም ጠቅልሎ የሚይዝ አህዷዊነትን፣ በዛ ስትመራ ደግሞ ምን አይነት ሰው እንደምትሆን ለማሳየት የሞከረ እኔ አሪፍ ሆኖ አግኝቼዋለሁ። እስቲ ሌሎች ተመልካቾችም ሊኖሩ ይችላሉ፣ ብዙ ጥያቄዎች የሚጠይቁ፣ እሳቸውንም ማግኘት ማውራት የሚፈልጉ፣ ፕሮፌሰርም ሊሆኑ ይችላሉ ብለን ቅድም የገለጽናቸው በግልጽ ለማውራት የሚፈልጉ ሰዎች ስልክ ቁጥራቸውን ከፊት እናስቀምጣለን። Or ደግሞ account ውስጥ comment በማድረግ ከእኛም ጋር ከእነሱም ጋር communicate ማድረግ ይችላሉ። እስቲ በስተመጨረሻ ዴቭ ወይም እሳቸው ማለት የሚፈልጉት ካለ እስቲ በሉ፣ ከሌለ ደግሞ እንደምድሙ።
እሺ፣ okay፣ ጨርስ ጨርስ። Okay፣ እሺ። ማለት የምፈልገው እኔ ምንድን ነው፣ አሁን እቺ universe የጥቂቶች በጡንቻ የሚያምኑ የኒውክሌር ጦር መሳሪያ ጡንቻ አከማችተው፣ ዶላር ብር አከማችተው እንደፈለጉ የሴጣን ተልዕኮ አስፈጻሚዎች የሚፈነጩባት ሳትሆን እቺ universe የሰዎች ልጆች ኃላፊነትና ተጠያቂነት ናትና እጽዋቶቿን፣ እንስሳዎቿን፣ ከርሰ ምድሯን፣ የከርሰ ምድር ብልጽግናዋን፣ የከባቢ አየር እድገቷን፣ የፍጥረት ሀብቷን፣ የመልክዓ ምድር ልማቷንና የገጸ ምድር ግንባታዋን ሰዎች በጥበብ፣ በክህሎት፣ በሙያ፣ በእውቀትና በፍልስምና ሊገነቧት ሊያለሟት ያስፈልጋልና ጡንቻ ራሶች ይሄ የኒውክሌር ጦር መሳሪያ ጡንቻ ሰብስበው፣ ዶላር ብርን ሰብስበው የአዳም ሰው ዘርን ሊያሰቃዩ ከእንግዲህ አልፈቅድም። አሁን እነሱ ምናልባት እዚህ ጋር እኔ ይሄን አይደለሁም፣ ይሄ የኔ ማንነት አይደለም፣ እኔ ከዚህ አምጥቼ አይደለም የምናገረው ያለሁትኝ። ስለዚህ ሰው ሁሉ ይህ እዚህ ጋር መተን ልንጠየቅ ልንፈተን ነው እዚህ የመጣ ነው። ስለዚህ ሞትን ልንሞት ምርጫ አለን፣ ህይወትን ልንኖር ደግሞ መብት አለን። ስለዚህ እግዚአብሔርን ያልፈራ ጥበብ አይኖረውም። ጥበብ የሌለው የጥበብ መንገድ የለውም። የጥበብ መንገድ ከሌለው አማኑኤል የለውም። አማኑኤል ከሌለው ህይወት የለውም። ስለዚህ ሞትን ይሞታታል። ነገር ግን ጥበብን ያልመረጠ ፍልስምናን የመረጠ የፍልስምና መንገድ አለው። የሞት መንገድ ነው። ሳጥናኤል ነው። የሳጥናኤል መንገድ ነው እና ሞትን በሳጥናኤል መንገድ ይሞታታል። ህይወትን በአማኑኤል መንገድ ያገኛታል። ስለዚህ ሁለት አንጻራዊ መንገዶች አሉ። እዚህ ጋር እግዚአብሔር የለም፣ ቅድም እንዳልከው በስንፍናው okay፣ ያ ስንፍና ሞትን ይሰጧል። አጭር መግለጫ እውነት ልንገራችሁ። ሰው ደመነፍስ አለው። ደመነፍስ ሞቱ ነው። ሰው አውሬ አለው። አውሬ ፍርሃቱ ነው። ሰው ቁስ አለው። ቁስ ተሸናፊነቱ ነው። ሰው ስጋ አለው። ስጋ ድክመቱ ነው። ሰው ሰብ አለው። ሰብ ሚዛኑ ነው። ሰው ነፍስ አለው። ነፍስ ብርታቱ ነው። ሰው መንፈስ አለው። መንፈስ አሸናፊነቱ ነው። ሰው አምላክ አለው። አምላክ ድፍረቱ ነው። ስለዚህ ወደ አሁን ሰብ ከደመነፍስ ሞት፣ ከአውሬ ፍርሃት፣ ከቁስ ተሸናፊነት እና ከስጋ ድክመት ሰብ ሚዛን ሊጠብቅ የሚችለው በነፍሱ ብርታት ሲመራ፣ በመንፈሱ አሸናፊነት ሲገዛና በአምላኩ ድፍረት በፍቅር አሁንን ሲኖር፣ እግዚአብሔር አሁን ነው። ስለዚህ ይሄንን እናገራለሁ። ጥያቄ ያለው ሰው እንግዲህ በ0910991804 መደወል በግል ላገለግል ነፃ ፈቃዴ ነው። አመሰግናለሁ።
እናመሰግናለን።